እሱን ነው ማወቅ የምፈልገው።
እየዋሸኸኝ ነው አይደል?
እኔ ለምን ዋሽሻለሁ?
እየዋሸህ ነው። ብሩክ፣ አታደርገውም። እግዚአብሔርን
ሀይሚ፣ በዛን አክል አንቺ ተማምነሽብኝ ለእኔ እንደዛ
ጉድ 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 ነው፣ ጉድ ነው። ብሩኬ፣ ካንተ ይሄንን ማናችንም አንጠብቅም። እንኳን አይሚ አይደለችም እኛ ራሱ ካንተ አንጠብቅም ይሄንን ማለት ነው። እንኳን አይሚ አይደለም እኔ ራሱ ማመን አቅቶኛል። ለምን ግን በዚህ ልክ ለምንድን ነው ግን ብሩኬ ከሀይሚ ምን ቢያጣ ነው ይሄ ሊያደርግ የቻለው? ለምንስ ነው ስልክ ሊያነሳላት ያልፈቀደው? ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ ቤተሰቦች፣ የጨረቃ family ዎች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። የኔ ውዶች፣ የኔ እንቁዎች ማለት ነው። ዛሬ በጣም ነው የማመሰግናችሁ። 10,000 አስገብታችሁኛል በጠየኳችሁ መሰረት። የኔ እንቁና የኔ ውድ የሆናችሁ አብሶ ደግሞ የጨረቃ family ዎች በጣም በጣም ነው አድርጌ የማመሰግናችሁ። Comment ላይ ያለውና ስጨቀጭቃችሁ ምናምን ነገር እባካችሁ 10,000 እናስገባ እህታችን እያላችሁ እናንተ ራሱ ከኔ ጋር ስትሉ ነበረን። በጣም ነው የማመሰግናችሁ የኔ ውድና የኔ እንቁ የሆናችሁ ቤተሰቦች፣ የምሬን ነው። ለእናንተ ምስጋና የለኝም። በጣም ነው የምወዳችሁ። I love you ሙጭጭ እና የምሬ ነው። በጣም ደስ ብሎኛል ማለት ነው። እና 10K ስላስገባችሁኝ በጣም ነው የማመሰግነው። ጉዞ ደግሞ እንግዲህ ወደ 15 እንሄዳለን። አሁንም ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድታበረታቱኝ አሁን በትህትና ጠይቃቸዋለሁ። የኔ ውድና እንቁ የሆናችሁ ቤተሰቦች ማለት ነው። በእውነት በጣም ነው የማመሰግናችሁ። በጣም ደስ ብሎኛል። ታውቃላችሁ ወይ ጉድ! እኔ ዩቲዩብ ከጀመርኩ ቢያንስ 3 ዓመት ምናምን ሊሆነኝ ነው። እርግጥ ፍትፈታ የጀመርኩት በቅርብ ጊዜ ነው። በፊት ብዙም አልሰራበትም ነበር ቻናሌን፣ ግን እግዚአብሔር ይመስገን አንድ ሰው ደግሞ ከደካማ ከሰራ ያገኝበታል እና በቃ የሆነ የምትፈልጉ በቃ ምን ልበላችሁ 10,000 K ለመግባት በጣም ነበር ስጥር ስታገል ነበረ እና እግዚአብሔር ይመስገን ያው ከእግዚአብሔር በታች የእናንተ እርዳታ ነው። እናንተ ቪዲዮን እኔ እኮ የሆነ ቁም ነገር ወይም ጥሩ ነገር ሰርቼ አይደለም፣ ግን በቃ subscribe ስላደረጋችሁኝ 10K ስላስገባችሁኝ I love you ሙጭጭ ብያቸዋለሁ። ውድድ ነው የማደርጋችሁ። ተባረኩልኝ ውድ ቤተሰቦች፣ የኔ እንቁና የኔ ልዩ የሆናችሁ ቤተሰቦች ማለት ነውና እና ወደ ዛሬ ወደ መጣንበት ወሬያችን ስንመጣ ወይም ደግሞ ፍትፈታችን ስንመጣ አይሚዬ እና ቡራዬ እንግዲህ ዛሬ አይሚዬ ትላንት ከትላንት ወዲያ ወይንም 3 ቀን ሆኗታል የልቧን ካውያ ካገኘችው። ነገር ግን የቡራ ንግግር ዛሬ ደሜን ያንተከተከው፣ ደሜን ያፈላው ማለት ነው። ቡራ በቃ የሆነ ማን እኔ ከዚህ በፊት የማላውቀው አይነት ሰው ነው። በርቼም የኔ እንቁና የኔ ውድ የሆናችሁ ቤተሰቦች prank እንደሆነ የተገነዘባችሁ ይመስለኛል። ቡራዬ እንግዲህ በቀሉን እየተወታ ነው። አይሚዬም እንደዚህ ስትሆነ በዚህ መሀል ግን ጌታን ታውቃላችሁ፣ ባለፈውም በብሩኬ ንግግር ውስጥ የአይሜን እና የቡራን ፍቅር ወይንም ደግሞ አንዳቸው ለአንዳቸው ያላቸውን ስሜት ፍቅራቸው ይዋደዱ፣ ይፋቀሩ፣ ፍቅራቸውን ይፋ ያወጡ የምንል ሰዎች ያንን አሳይቶናል። አይሜም ዛሬ በህይወቴ ሴት ልጅ እንግዲህ በህይወቴ እንዴት ትጫወታለህ፣ በሴትነቴ እንዴት ትጫወታለህ ብላ የምትናገረው የሆነ የኔ ነው፣ እወደዋለሁ፣ አፈቅረዋለሁ፣ ወደፊት ለብዙ ነገር አስበዋለሁ የምትለውን ነው እንጂ ይሄ normal ጓደኛ sister brother ወይም ደግሞ በስራ የሚያገናኛቸው ሰው እንደዚህ ሊባል አይችልም አይደለ ውዶች? ስለዚህ ፍቅረኛዋ ስለሆነ የአራቱ ልጆች አባቷ ስለሆነ ለዚህ ነው አይሚዬ በጣም የተናደደችውና ስለዚህ ሀይሚዬም ዛሬ በቃ ፍቅራቸውን ገልጻልናለች እና በጣም ደስ ብሎኛል። እና ቡራ ግን ንግግርክ ማለት ነው በጣም ነው የሚከብደው ማለት ነው። እንኳን ላይሚ ለእኔ ራሱ በቃ እንዴ እናንተ እንዴት እንዴት ብሎ ነበር ሲናገረው። በቃ ስትጠይቀው እኮ እኔ ፍፄ ያለኝን አላመንኩኝም። ስለዚህ ከራሱ አንደበት መስማት አለብኝ። ለምንድን ነው ስልኬ ስደውልለት አያነሳም? ለምንድን ነው ስልኬን የማያነሳው? ብላ እንግዲህ ሀይሚ በጣም ተጨንቃ ነበረ። እንግዲህ ቡራ ደግሞ ስልክ ማንሳት ያልቻልኩበት ትልቁ ምክንያቴ አንቺ በእኔ ሙሉ ለሙሉ እንደዛ ተማምነሽ እንዴት ብዬ ነው እኔ ስልክ አንስቼ ምን ብዬ ነው መመልስልሽ? ምን ብዬ ነው ማናግርሽ? እንግዲህ ብሏታል። ምክንያቱም በእኔ ላይ ያለሽን እምነት ሰብሬብሻለሁ። እኔ አንቺ እንደተማመሽብኝ አይነት ሰው አልሆንኩልሽም። ስለዚህ አንስቼ ስልክ ምን ብዬ መልሳለሁ? ለዛ ነው ስልክ ማንሳት ያልቻልኩት ብለዋል። እንግዲህ አይምዬም እሺ አሁን እውነት ማወቅ እፈልጋለሁ፣ ስለ ብዙ ነገር ልጠይቅ እፈልጋለሁ። እኔ ጨንቆኛል፣ ናፍቀኛል። 3 ቀን በሙሉ አላቀፍኩም። 3 ቀን በሙሉ ማታ ማታ።
አልተጀናጀንም ብላለች። እንግዲህ ዛሬ ያው prank ኡ ከተጀመረ ሶስተኛ ቀን አይደለ ውዶች? ስለዚህ ታውቃላችሁ በየምሽቱ አሁን ሀይሚ እያስባችሁታል። ማታ ማታ ቡራን ቁጭ ብላ ታወራዋለች ምናምን ነገር እና አሁን ሳታወራ 3 ቀን ምናምን ማስቆጠር ምን ያህል እንደሚከብድ ግን አስባችሁታል። እና ሀይሚዬ ምን ሆነክ ነው ከኔ ውጪ በህይወት ሌላ ሴት አለው ብላ ስትጠይቀው ብሩኬ ምንም አላንደራደርም፣ ምንም አልተደረደረም። አዎ አለች ያለው። ወይኔ ውዶች ብዙ ላወራ ፈልግ ነበር፣ ግን ማሚ መጣብኛለች። ነገ ቀጥላለሁ በአዲስ ቪዲዮ እስከምንገናኝ ድረስ bye bye።